ዮኒ ጋር ተፈትቼ ካልመጣሁኝ መድኃኒት ጠጥቼ ነው የምሞተው ወይ መንገድ ላይ ነው የምቀረው፣ እንዳትጠብቅኝ አልኳት።
ዋስትና ካለው ጋር ፍቅር ጀምሯታል። ስጋት አይገባኝም ምን ይመጣ ብዬ።
ቁማር እጫወታለሁ። በሞተር እየሄድኩኝ እስቲ ዮኒ አንተ ሞተር 3,000 ብር ትሸጣለህ፣ እየሄደ ያለ ሞተር 3,000 ብር ትሸጣለህ፣ እየሄደ 3,000 ብር ሸኩኝ። የለም ጓደኞቼ የለም።
እረፍት ይሰማታል።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ። ማን ነው ስምህ?
ቾምቤ።
ከየት ከተማ መጣ?
ካዳማ።
እሺ፣ ለምንድን ነው ወደፊት መጥተህ መናገር የፈለግከው?
ይቅርታ ምለውም ቤተሰቦቼን ስላለ ምስክርነትም ስላለ። የመጀመሪያ ቀን የመጣው ቀን እሁድ ቀን ካስታወስክ ከአንተ ጋር ባለቤቴን አገናኝቼ ነበር፣ ትዝ አለህ? ከዛ በኋላ በሱስ ውስጥ ነበረ ያለሁት፣ ጨንቆኝ ነበረ። አንተን ሳይ ልክ እዚህ ግቢ ከገባው በኋላ በጣም ደስተኛ ሆንኩኝ። በቃ እዚህ ቤት ነው ሁሉ ነገር ተፈትቼ የሚሄደው፣ ሁሉ ነገር አራግፌ የሚሄደው እዚህ ቤት ነው አልኩኝ እና በጣም በስቃይ ህይወት ውስጥ ነበር ያለሁት። አዳማ ማያቀኝ ሰው የለም። በደላላ ህይወት ውስጥ ነበር ያለሁት። ከማንም በላይ ነበር የምሰራው። ዮኒ ባለቤቴን እዛ ከዚህ ከናዝሬት ሳልመጣ ሄጄ ሁሉን ነገር የምጨርሰው ዮኒ ጋ ነው። ዮኒ ጋ ተፈትቼ ካልመጣሁኝ መድኃኒት ጠጥቼ ነው የምሞተው ወይ መንገድ ላይ ነው የምቀረው፣ እንዳትጠብቅኝ አልኳት። ልክ እዚህ ግቢ ስገባ እንዳልኩ አንተን ሳይ የመጨረሻ ተደሰትኩኝ። ከዛ መጣሁና ካስታወስክ ፊት ለፊት ነው የመጣሁት። ዮኒ ባለቤቴን አገኛት፣ አታምነኝም፣ እዚህ ግቢ መግባቴንም አታምንም። ዮኒ አገኛት አልኩ። አንተ ምንም አላልክም፣ እሺ ብለህ ስልኩን ተቀበልከኝ። አገኛት፣ እዚህ ይማራል ነፃም ይወጣል አልካት። ተስተካክሎ ነው የሚመለሰው አልካት። እንዳልከውም እዚህ መጣሁኝ፣ ነፃ ወጣሁኝ። በጣም free። ስንት ጊዜ እንቅልፍ ከተኛው እንቅልፍ ተኝቼ አላቅም ጭራሽ። በጣም በጣም ነበር ገንዘብ የማገኘው። በጣም ከሰው በታች ሆንኩኝ። በጣም ነበር የምሰራው። ማንም የማያገኘውን ገንዘብ ነው አዳማ ላይ የምሰራው። ማንም ያውቀኛል፣ ደላላ ላይ በመኪናም ሌላም ሌላም ነገር እሰራለሁ።
በስንተኛው ቀን ጸሎት ነው አንተ ነፃ የወጣው?
በመጀመሪያው በሰኞ ቀን በጠዋት።
ልክ መጀመሪያ ስንጸልይ ነፃ ወጣ።
አዎ።
እዚህ ጋር ራስን እንዴት እንዳገኘው ታውቅ ነበር?
አረ ምንም አላውቅም። ልክ እየተጸለየ እያለ እምባ አለኝ። ጭንቅላታችሁ ላይ እጃችሁን ጭንቅላታችሁ ላይ አድርጎ አልክ። ከዛ በኋላ የተፈጠረውን ነገር አላውቅም። እንዲህ ስነቃ ብቻ ህዝብ ከፊት ለፊቴ እንዳለ ብቻ ነው ማስታውሰው። ሌላ ነገር ማስታውሰው ነገር የለም።
ምን አለች ባለቤት? ሰማች ነፃ እንደወጣ?
አዎ፣ አሁን ራሱ በሰው ስልክ ከሰው ጋር ደውዬላት በጣም ተደስታ ቲቪ ላይ አየው ልጆቼም አዩ፣ በጣም ደስ ብሎኛል፣ በጣም ተደስቻለሁ ምናምን ብላ በጣም በጣም አንተም በጣም እያመሰገነች ነበረ ይሁን እና በብዙ መከራ ውስጥ ነበር ያለሁት፣ በብዙ ስቃይ ውስጥ ነበር ያለሁት። ቤተሰብ ራሱ በጣም ነበር የምበድለው፣ ልጆቼም በጣም ነው የምበድለው። በጣም በስቃይ ህይወት ውስጥ ነበር ያለሁት። ግን አሁን እዚህ ከመጣሁ በኋላ ያገኘሁት ሰላም በጣም ደስ የሚል ነው። በጣም እኔ አይቼው አላቅም። ብዙ ትምህርት ተማርኩበት። በጣም በቃ ህይወት በድፍን ነበር የምኖረው ማለት ነው እስከዛሬ እስክል ድረስ ማለት ነው። ንስሐን፣ ጸሎትን፣ የሌዊ ማስታወሻን።
የትኛውን ትምህርት ወደድከው?
የሌዊንም ንስሐንም የትኛውን ልምረጥ የቱን ልምረጥ ይሆን? እኔ በጣም በጣም ምን አይነት ህይወት ውስጥ ነው ያለሁት እስክል ድረስ ማለት ነው። ጸሎት መጸለይ አልችልም። ይሁን እኔ ግልጽ ልንገርህ አይደለ ምን ተብሎ እንደሚጸለይ ራሱ አላውቅም። እዚህ ከመጣሁ በኋላ ነው ያወቅኩት። ምን ተብሎ ባለቤት ያረችውን ቤት ጸልይ ጸልይ ትለኛለች። ምን ተብሎ እንደሚጸለይ አላውቅም።
Church ሄደህ ታውቃለህ?
በፊት በልጅነቴ በ church ህይወት ውስጥ ነበረ
ያደግከው?
አዎ። ሌላ ስሬ፣ አርሲ ስሬ።
ቤተሰቦች ወላጆች የት ናቸው?
በዛ በስሬ እያለሁኝ በልጅነት የኮምፓሽን የሚባል ድርጅት ታውቃለህ? በዛ ህይወት ውስጥ እነ ቄስ በሊና ሁሉ መጥተው ይባርኩን ነበረ እና በጣም በጥሩ ህይወት ነበር ያደግኩት። ከዛ በኋላ ወጣሁኝ። በቃ ስንት ዓመት ቃምኩኝ ዮኒ፣ በእናትህ የሚሰለች የሚሰለች ህይወት ታውቃለህ ዮኒ። በ90 ምናምን በ97 ውስጥ መቃም ጀምሬያለሁ። በቃ በዛ ህይወት መቃም ማጨስ።
21 ዓመት ምናምን ሆኗል ማለት ነው።
ታዲያ እስኪ በዚህ እድሜ ጨፍልቄዋለሁ እኮ ዮኒ፣ እድሜዬንም በላሁት እኮ እንዴ። በሱሱ ውስጥ እኮ በጣም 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 የሚያስጠላ ህይወት፣ አንድ ቀን ሰላም አያገኝም ሰው። እዚህ ዘምሬ አላበኝ፣ ድሮ መርቅኜ የሚያልበኝ ላብ።
አሁን ዘምረን ያለ
ዘምሬ አላበኝ።
ድሮ ጫት ቅሜ በዚህና በዚህ የሚያልበኝ እዚህ በመዝሙር አላበኝ። ደስ አይልም? ከዚህ በላይ ታዲያ ለውጥ አለ? እሺ እንዴ በጣም በጣም።
ቤት ሰርተሃል?
ይሁን ቤት አልሰራውም። ቤት በእንትኑ ምክንያት ቦታ ነበረኝ፣ ይሄ የጨረቃ ቦታ። ከዛ በኋላ fail አረገ። በሱም የተነሳ ነው።
መኪና አስገዝተሃል?
ይሁን ይሄ ደላላ ዝም ብሎ ወሬ ብቻ ነው። ልብስ ዘንጠ መውጣት ምንም የለውም ደላላ።
አይ ዘመኑ ላይ እኮ ኮሚሽን የሚሰሩ እንዲህ የሚደልሉ እኮ በደንብ ንብረት ይይዛሉ፣ ገንዘብ።
በሰዓቱ ይቺ ቦታ ምናምን ያልኩንም ነበር። ይሄ በእንትኑ በልማቱ ምናምን ፈረሰብኝ። ወሬ ብቻ ነው። ልብስ ቤት ትሄዳለህ፣ ጫማ ትገዛለህ፣ ዘንጠ መነጽር አድርገህ መውጣት ነው። ከዛ በኋላ account የለም። ብድር ራሱ የተበደርኩት እኔ የሀገር ብድር አለብኝ። ሰውን እንግዲህ
ልጆችስ ታስተምራል?
ሁለት ልጆች አሉ።
ታስተምራቸዋል?
አዎ አስተምራቸዋለሁ። እግዚአብሔር ይመስገን ማስተማር አስተምራለሁ።
ምን ይላሉ በአንተ ሁኔታ እንደዚህ በመቃ
ይህን ሰሙን እንዴ በጣም ነው እንጂ የሚጨነቁት ልጆች ማስጨነቅ። እቤት ነበር ሙለው ዮኒ። እኔ አሁን ስራ ፈትቼ አሁን ስራ ምንም የለኝ፣ ግን ከሰው በላይ ምሰራ ልጅ ነኝ። የሌለ ገንዘብ ማገኝ ልጅ ነበርኩ። የሌለ ከኋላ ባለኝ ሰዓት የሚከተለኝ ወደ ስንት ሰው ነው ጓደኞች ቾምቤ ቾምቤ ነው፣ አጀብ አጀብ ነው።
ሲኖር
ና ና እዚህ ጋር ና እንፈልግሃለን፣ ና ብላ ና ጠጣ ነው። ሳይኖርስ የለህም ቤት ቁጭ።
ከሌለ
አንድ ቀን አይደወልም። ባለ ሰዓት 24 ሰዓት ስልክ አይቋረጥም። ከሌለህ ቤት እጥፍጥፍ ብለህ ቁጭ። እኔ እንኩት ይህንን ነው ዮኒዬ። ኢየሱስ ግን የማይረሳ የማይተው አለ፣ አዳኝ አለ፣ አስታዋሽ አለ፣ ማይረሳ አለ። ሰው ይረሳል። ሲኖር ብቻ ነው የሚፈልግ። በሌለ ሰዓት የሚፈልግ ጌታ ኢየሱስ ብቻ ነው።
ስለ ሌዊ ሳስተምር ምን አለ?
የሌዊ ማስታወሻ ውስጤ ራሴን እኮ ነው ያስተማርከው ዮኒ። ራሴን በጣም እኔ ብቻ ባልመጣ በጣም ይቆጨኝ ነበር። በጣም በጣም እና በጣም በጣም የሚገርም ትምህርት መስዬ እማ በጣም ይቅርታ፣ ልጆቼ ይቅርታ፣ አስቀይሜያቸዋለሁ፣ በጣም በድያቸዋለሁ። ህይወት ምን እንደሆነ ራሱ አላቅም ነበር። አሁን እዚህ ዮናታን ጋር ከመጣ በኋላ ነው የገባኝ ምን እንደሆነ፣ ህይወት ምን እንደሆነ፣ ጸሎት ምን እንደሆነ ተምሬያለሁ። በጌታ ቤት በጌታ ቤት ነኝ አሁን። ምንም እንዳትፈሪሽ፣ ምንም እንዳትፈሪ፣ አኮራሻለሁ። ብር ይዤ ደብቄ ነበር ምገባ። ብር ይዤ ለእሷ ላለመስጠት ውጪ ደብቄ እገባለሁ። ዮኒ ለልጆቼ እስቲ ላለመስጠት ብር ይዘህ አንድ ጊዜ ሰክሬ ጭራሽ ምን እንዳደረጉ ታውቃለህ? ይሆን ብር ኪሴ ይዣለሁ፣ 4000 ምናምን ብር ይዣለሁ ኪሴ። ለእሷ ለወጪ ላለመስጠት ውጪ ደበቅኩት። እንጀራ የሚጋገር እንትን ውስጥ የሚከደንበት አክምባሎ ስር የለም፣ እዛ ውስጥ አድርጌው ገባው። ጠዋት ስነሳ የለም። አንቺ ነው የወሰድሽው። ደብቄው እኮ ነው ለእሷ ላለመስጠት። እዛ ውስጥ ማድረጌን አላስታውስም። አስብ ቢፈለግ የለም። ገንዘቡን ስጭኝ አልኳት። ለአንቺ ነው ሰጥቼ የገባሁት። እዛ ውስጥ ደብቄ ማታ እዛ ውስጥ ደብቄ ገብቼ ጠዋት ኪሴ ሳጣው አንቺ ነው የወሰድሽው አልኳት። አስብ ለእሷ ላለመስጠት ስስትነት ማለት ነው። ግን ለጓደኞቼ ሳረግ አይን የለኝም። ለቤት ሲባል እጄን ይይዘኛል። ሲኖረኝስ የሚከተለኝ አገር ሰው ቾምቤ አጀብ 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 ነው።
አሁን ተፋተናል በላቸው።
አረ የለም የለም ጓደኞቼ የለም። አሁን በጌታ ቤት በጌታ ቤት በጌታ ቤት ነኝ። አሁን አዳማ ማያውቀኝ ሰው የለም። ይሁን የኔ በጣም ትልቅ ትምህርት ይሆናል። ዮኒ ሱስ አንቀልቅሎ ምን እንዳደረገኝ ታውቃለህ? ዮኒዬ ልንገርህ፣ ሞተር በሞተር ነው የሚሄደው፣ በብዛት በሞተር ነው የሚያውቁት። የሱስ ቁማር እጫወታለሁ። በቃ እንደዚህ የሚጎትት ነገር በሞተር እየሄድኩኝ እስቲ ዮኒ አንተ ሞተር 3,000 ብር ትሸጣለህ፣ እየሄደ ያለ ሞተር 3,000 ብር ትሸጣለህ። እየሄደ 3,000 ብር ሸኩኝ።
ለምን?
ቁማር ሱስ ውስጥ እየሄደ ያለ ሞተር አቁሜው 3,000 ብር ተገበያይቼ 3,000 ብር ተቀብዬ ሞተሩን አቁሜው ሄድኩ ታዲያ በጣም የሚያስጠላ ህይወት፣ በጣም የሚያሳፍር።
ወደ ቁማር። ቤተሰቦች ምን ይላሉ በአንተ ህይወት?
በጣም ነው እንጂ የሚያዝኑት። እናቴ፣ ወንድሜ ዘሌ ዞላ ይቅርታሽ፣ በጣም ይቅርታ። መዲ የወንድሜ ባለቤት ይቅርታ፣ በጣም አሳዝኛችኋለሁ። ጥሩ ሁኔታ ላይ አልነበርኩም። አሁን ግን ጌታን አግኝቻለሁ።
በጣም ይቅርታ ይቅርታ። ህይወት አሁን ነው የገባኝ፣ መኖር አሁን ነው የገባኝ፣ አሁን ነው የገባኝ።
አጨብጭቡለት። አመሰግናለሁ። አይዞ አንደኛ ነህ አንተ። አመሰግናለሁ። በቃ የሚቀጥለው አመት ባለቤትን ይዘ ለምስጋና ነው የምትመጣው፣ ልጆችን ይዘ እሺ። ስለተፈታ ደስ ብሎኛል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ጌታ የተባረከ ይሁን።
ዮኒ ስንተኛ ነው? ዮኒ ስንተኛ ነው? ዮኒ ስንተኛ ነው? ዮኒዬ በጣም ወድሃለሁ አይደለ? በጣም ወድሃለሁ። ኑርልኝ ዮኒዬ። እቺ እንደዚህ የምትለው አንድ ያስብልልኝ።
የትኛው?
እችኛዋን እንደዚህ እንደዚህ የምትለዋን ቻው ቻው፣ በዛውም ቻው ቻው ማለት ነው።
ቻው ቻው ልበላቸው ብሏል። አ?
Dabalee daddabalee dabalee daddabalee dabalee daddabalee.
እሺ፣ አመሰግናለሁ። ቻው።
ወድሃለሁ።
እሺ፣ ቻው።